ከሰዓታት በኋላ በሚጀምረው የብልጽግና ፓርቲ አንደኛ ጉባኤ ላይ ለመታደም ከመጡት የሌላ ሀገራት ፓርቲዎች ውስጥ የኡጋንዳ National Resistance Movement ፓርቲ አንዱ ነው። የፓርቲው ምክትል ሊቀመንበር አልፒየር ሲሞን ፔተር እና ሌሎቹ የፓርቲው ከፍተኛ አመራሮች ይገኙበታል። የፓርቲው ምክትል ሊቀመንበር አልቢየር ሲሞን እንደተናገሩት ለብልጽግና ፓርቲ ጉባኤ ላይ መምጣታቸው ኢትዮጵያና ኡጋንዳ ላላቸው የጠነከረ ወዳጅነት ማሳያ ነው።
We are grateful to be home. We call this home, given our historical background.
ኢትዮጵያን እንደ ቤታችን ስለምንቆጥራት ወደ ቤታችን በመምጣታችን ደስ ብሎናል። በብልጽግና ፓርቲ ለተደረገልን ግብዣ ምስጋና እናቀርባለን። ኢትዮጵያና ኡጋንዳ ብዙ እሴቶች የሚጋሩ አገሮች ናቸው። እንደ ፓርቲም የጋራ መርሆችን አጠናክረን አፍሪካን ሰላማዊና የበለጸገች አህጉር ለማድረግ እንሰራለን።
Principle that will always make Africa a peaceful continent and a prosperous continent.
ለእንግዶቹ አቀባበል ያደረጉት በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጄኔራል አምባሳደር ፍስሐ ሻውል እንደተናገሩት ጠንካራ ወዳጅነት ያላቸው ኢትዮጵያና ኡጋንዳ በቀጠናው ሰላምና መረጋጋትን ለማስፈን በትብብር እየሰሩ መሆኑን ጠቁመዋል።
ኢትዮጵያና ዩጋንዳ በመንግስት ለመንግስት ያላቸው ግንኙነት እጅግ የጠበቀ ነው። ለዚህ ደግሞ ማሳያው ፓርቲው ምርጫውን አሸንፎ ስልጣን በተረከበ ጊዜ ፕሬዚደንት ሙሴቬኒ አዲስ አበባ መጥተው ንግግር አድርገው ተቀላቅለውን አብረውን ቆይተው ነው የሄዱት። አሁን ደግሞ ብልጽግና ፓርቲ የመጀመሪያ ጉባኤውን ሲያካሂድ NRM የተባለው የነሱ ፓርቲ ምክትል ሊቀመንበሩ መጥተዋል ከሌሎች delegation ኦቻቸው ጋር፣ ልኡካኖቻቸው ጋር። ስለዚህ በመንግስትም ያለው ያ ነው፣ በፓርቲውም ደረጃ ያለው ይሄ ነው። ኢትዮጵያና ዩጋንዳ ሶማሊያ ውስጥ ሰላም ለማስከበር አብረው የዘመቱ ናቸው። ኢትዮጵያና ዩጋንዳ ደቡብ ሱዳን ውስጥ አብረው ሰላም ለማስከበር የዘመቱ ሀገሮች ናቸው እና በመሪዎች ደረጃም ያለው ግንኙነት እጅግ አመርቂ ነው። ኢትዮጵያ እየቀጠለች ብልጽግናን እውን እያደረገች መሄድ መጀመሯን ማሳያ ነው። ለዚህ ጉባኤ መብቃት ከውጭ እንግዶች መገኘት መስመራችን ትክክለኛ መሆኑን የሚያሳይ ነውና እንደምታው ይሄ ነው።
የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ከኢፌዴሪ ጠቅላይ ሚኒስትርና ከብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ ጋር በተደጋጋሚ ተገናኝተው የመከሩ ሲሆን በሁለትዮሽና ዓለም አቀፍ ጉዳዮች ላይ በጋራ ስለሚያራምዷቸው አቅሞች መምከራቸውም የሚታወስ ነው። ከኢትዮጵያ ጋር ያላትን ሁለንተናዊ ግንኙነት ትብብር እያጠናከረች ያለችው ቱርክም የሀገሪቱ ገዢ ፓርቲ የሆነው የፍትህ ልማት ፓርቲ ኤኬፒ በውጭ ጉዳይ ዘርፍ ምክትል ሊቀመንበሩ ፌቬዚ ሻንቬርዲ የተመራ ልዑክ ልካለች። ምክትል ሊቀመንበሩ በብልጽግና ፓርቲ የመጀመሪያ ጉባኤ ላይ ለመታደም መምጣታቸው እንዳስደሰታቸው ገልጸው የሀገራቱ ግንኙነት ጠንካራና ሁለንተናዊ መሆኑንም ተናግረዋል። ልዑካን ቡድኑም ቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አቀባበል ያደረጉላቸው በውጭ ጉዳይ ሚኒስቴር የአውሮፓና አሜሪካ ጉዳዮች ዳይሬክተር ጄኔራሉ አምባሳደር ደመቀ አጥናፉ እንደተናገሩት ሁለቱ ሀገራት ያላቸው ታሪካዊ ግንኙነት ከቅርብ ጊዜያት ወዲህ በኢኮኖሚ ዘርፍ ይበልጥ እየጠነከረ መጥቷል ብለዋል።
ኢትዮጵያና ቱርክ ጥልቅ የሆነ ታሪካዊ ግንኙነት አላቸው። ከቅርብ ዓመታት ወዲህ ደግሞ የኢኮኖሚ ግንኙነታችን እየሰፋ መጥቷል። በሰብ ሰሃራ አፍሪካ ቱርክ ካላት ኢንቨስትሜንት ከፍተኛው ኢትዮጵያ ውስጥ ኢንቨስት የተደረገው ነው። ይሄ የግንኙነቱን እና የወዳጅነቱን ደረጃ የሚያሳይ ነው። እነዚህ የፓርቲው ተወካዮች በብልጽግና ፓርቲ ጠቅላላ ጉባኤ ላይ ለመገኘት መምጣታቸውም ይህንኑ የሚያሳይ ነው። ትብብራችን እና የህዝብ ለህዝብ ግንኙነቱ እየሰፋ እንደሚሄድ ጽኑ እምነት አለን። ከፓርቲው ጉባኤ ጎን ለጎን ሌሎች በርካታ ውይይቶችን ከተወካዮች ምክር ቤት አባላትና ሌሎችም ባለድርሻ አካላት ጋር እንዲሁም ከቱርክ የቢዝነስ ሰዎች፣ ኢንቨስተሮች፣ ነጋዴዎች ጋር ተገናኝተው እንደሚነጋገሩ ይጠበቃል። ይህም ለኢኮኖሚ ግንኙነቱ ሌላ እመርታ ሊሰጥ የሚችል እድል ነው ብለን እናምናለን።
የኢትዮጵያና ቱርክ ታሪካዊ ግንኙነት 125 ዓመታትን የተሻገረ ሲሆን የብልጽግና ፓርቲ ፕሬዚዳንት ዶክተር አብይ አህመድ ከኤኬፒ ፓርቲ መሪ ረሲፕ ጣይብ ኤርዶሃን ጋር በአንካራ ተገናኝተው የመከሩ ሲሆን በወታደራዊ ዘርፍ ሁለቱ ሀገራት በአዲስ መልክ ግንኙነታቸውን ማጠናከራቸውን አስታውቀዋል። በጅቡቲ People's Rally for Progress ፓርቲ ዋና ጸሐፊ የሀገሪቱ የገንዘብና ኢኮኖሚ ሚኒስትር ኤልያስ ሙሳዳ ዳዋሊህ የተመራ ልዑክ በብልጽግና ፓርቲ ጉባኤ ላይ ለመታደም አዲስ አበባ ገብቷል። ጉባኤው በሰላምና በስኬት እንዲጠናቀቅ።
መልካም ምኞታቸውን የገለጹት ኤልያስ ሙሳ በታሪካዊ የብልጽግና ፓርቲ ጉባኤ ላይ ለመታደም በመገኘታቸው ደስ መሰኘታቸውን፣ ለኢትዮጵያ ሕዝብና መንግስት ያላቸውን አጋርነት ለማሳየት እንደሚያግዛቸውም ጠቁመዋል።
We are very much tight in our relation, in our bilateral relation from country to country, from government to government, and of course from people to people.
እኛ በጣም የተሳሰርን ነን። በህዝብ ለህዝብ፣ በፓርቲ ለፓርቲ ብሎም በመንግስት ለመንግስት ደረጃ የጠበቀ ግንኙነት አለን። የመጣነውም ይህንኑ ግንኙነት ለማጠናከር ነው። እኛ የጋራ ታሪክ ያለንና በደምም የተሳሰርን ስለሆንን የእንግድነት ስሜት አይሰማንም።
Visit one of it and related to party to party.
ኢትዮጵያና ጅቡቲ በመሰረተ ልማትም የተሳሰሩ ናቸው።
We are sharing history.
በቢሊዮን ዶላር የሚቆጠር የጋራ ኢንቨስትመንት አላቸው።
We are looking
ኢኮኖሚያዊ፣ ማህበራዊ፣ ባህላዊ ግንኙነት የበለጠ ለማጠናከርም እንሰራለን።
our relation in terms of economy, but also in terms of socially and culturally, to make it much more and stronger.
የልዑካን ቡድን አባላቱን የተቀበሉት የብልጽግና ፓርቲ ስራ አስፈጻሚ አባልና የገንዘብ ሚኒስትሩ አቶ አህመድ ሺዴ ኢትዮጵያና ጅቡቲ ብዙ መሰረተ ልማቶችን በጋራ ማልማታቸውን ጠቅሰው ግንኙነታቸው የጋራ ተጠቃሚነት ላይ የተመሰረተ ስለመሆኑም አንስተዋል።
እጅግ በጣም ከፍተኛ የሆነ የወዳጅነት እና የአብሮነት መገለጫ ያለው በኢትዮጵያና በጅቡቲ መካከል ነው። በጣም ብዙ መሰረተ ልማቶችን በጋራ ገንብተን በጋራ የተጠቀምን እንገኛለን። ሰላማችንን በጋራ የምንጠብቅበት ሁኔታ ነው ያለው። የኢኮኖሚ ትስስራችን እጅግ በጣም ጠንካራ ነው። የህዝብም የመልክዓ ምድርም ትስስር የማንነት ትስስርን ጨምሮ ትልቅ ቁርኝት ያለው ህዝብ ነው። እጣ ፈንታችንም በጣም ተመሳሳይ ነው ማለት ነው። በዚህ ታሪካዊ ጉባኤ ላይ መገኘታቸው በሀገራችን ከጎረቤት ሀገሮች ያለን ዲፕሎማሲ ከማሳደግ ረገድ በጣም ትልቅ እንድምታ ይኖረዋል። ሁለቱ ሀገሮች በመተባበር ብቻ ሳይሆን የጋራ መሰረተ ልማት ያለሙ ሀገሮች ናቸው። ባቡርን በጋራ አልምተናል። የውሃ ልማት በጋራ አልምተናል። ሁለቱን ሀገር የሚያስተሳስሩ መንገዶችን በጋራ አልምተናል። የቴሌኮም ኬብል ግንኙነት በጋራ አልምተናል። በጅቡቲ በኩል port ላይ በጣም ሰፊ ኢንቨስትመንት ተደርገዋል። በእኛ በኩልም ወደዛ የሚያገናኙ መሰረተ ልማቶች በከፍተኛ ደረጃ ያለሙበት ሁኔታ ነው ያለው። ስለዚህ ሁለቱ ሀገሮች በመተማመን እና በዘላቂ ጥቅም ላይ የተመሰረተ ሰፊ የኢኮኖሚ ኢንቨስትመንት አድርገዋል። ስለዚህ እጣ ፈንታቸውን ለአሁኑ ብቻ ሳይሆን ለቀጣይ generation ም already የወሰኑበትና አብሮ እየሰሩበት ያለበት ሁኔታ ነው ያለው።
የደቡብ አፍሪካ የአፍሪካ ናሽናል ኮንግረስ ፓርቲ ተወካዮችም በብልጽግና ፓርቲ ጉባኤ ላይ ለመታደም አዲስ አበባ ከገቡት ውስጥ ናቸው። የብልጽግና ፓርቲ መሪ የአፍሪካ ናሽናል ኮንግረስ ፓርቲ 108ኛ ዓመት የምስረታ በዓሉን ባከበረበት ወቅት ደቡብ አፍሪካ ተገኝተው መልካም ምኞት መግለጫ ማስተላለፋቸው የሚታወስ ነው። ሀገሪቱ በሁለትዮሽና አህጉራዊ እንዲሁም ዓለም አቀፋዊ ጉዳዮች ላይ በጋራ እየሰሩ ያሉና ትብብራቸውም ከጊዜ ወደ ጊዜ እያሳደጉ ያሉ መሆናቸውም ይታወቃል። በደቡብ ሱዳን ምክትል ፕሬዚዳንትና የኤስፒኤልኤም ምክትል ሊቀመንበር ፕሮፌሰር ጄምስ ዋኒ ኤጋ የተመራ ልዑክም በብልጽግና ጉባኤ ላይ ለመታደም አዲስ አበባ ገብቷል። በፓርቲው ጉባኤ ለመታደም የቀረበላቸው ግብዣም ለኢትዮጵያ ሕዝብና መንግስት ያላቸውን አጋርነት ለማሳየት ትልቅ ዕድል እንደሚፈጥር ፕሮፌሰር ጄምስ ተናግረዋል።
For this very historic Congress of the Prosperity Party of our people in Ethiopia.
በዚህ ታሪካዊ የብልጽግና ፓርቲ ጉባኤ ላይ ለመታደም ተጋብዘን የመጣነው።
You know, we have a long, very long historical relations with our Ethiopian people.
እንደሚታወቀው ለበርካታ ዓመታት የቆየ ወዳጅነት ነው ከኢትዮጵያ ሕዝብ ጋር ያለን። ይህንንም በታሪክ በመልክዓ ምድር ግንኙነቱ የተቆራኘ ነው።
We share a lot. We share history, we share geography, and we have participated in many occasions with the Prosperity Party now in existence.
በበርካታ ጉዳዮች ላይም በጋራ ተሳትፈናል። አሁን ደግሞ ከብልጽግና ፓርቲ ጋር ይህ መሆኑ ለሕዝባችን በጣም ደስ የሚል ነገር ነው። ጠቅላይ ሚኒስትር ዶክተር አብይ አህመድም ከደቡብ ሱዳን ጋር ቁርኝት አላቸው።
I think this is very good news for our people.
በመሆኑም አሁን በጣም የተለየ ስሜት ነው ያለው።
And His Excellency, Prime Minister Abiy Ahmed, we will be firmly supportive.
ይህም ጉባኤ ታሪካዊ ነው። አጋርነታችንንም ማሳየት አለብን። ድጋፍም እንሰጣለን።